የሸዋ አመሰግናለሁ። ተመልካቾቻችን ከእንግዳችን ጋር ቆይታ እናደርጋለን ስለ ብሔራዊ መታወቂያ ማለት ነው። እንግዳዬ አቶ ሄኖክ ጥላሁን የብሔራዊ መታወቂያ ፕሮግራም የምዝገባ ዳይሬክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
በጣም እናመሰግናለን። ኢትዮጵያ በዲጂታል ኢትዮጵያ ሰፋፊ ስራዎችን እየሰራች ነው የምትገኘው። ከነዚህ መካከል አንደኛው ነው ፋይዳ የኢትዮጵያ ዲጂታል መታወቂያ። አሁን የምዝገባ ሂደቱ ምን ላይ ይገኛል? ከሱ እስቲ እንነሳ።
እሺ፣ አመሰግናለሁ። ፋይዳ የኢትዮጵያ ብሔራዊ ዲጂታል መታወቂያ ስርዓት እንግዲህ ባለፉት ሁለትና ከዛም በላይ ለሆኑ ዓመታት በተለያዩ ሂደቶች ሲያልፍ ቆይቷል። ይሄ እንግዲህ ቴክኖሎጂ ላይ የተመሰረተ ስርዓት ነውና እያንዳንዱ ዜጋ ጋር የሚደርስ፣ ብዙ service ኦች ላይ ገብቶ ብዙ ነገሮችን ሊቀይር የሚችል ሰፊ መሰረተ ልማት ስራ እንደመሆኑ መጠን ከሙከራ ትግበራ ጀምሮ በተለያዩ ሂደቶች አልፎ አሁን እንግዲህ የሀገር አቀፍ ትግበራ ብለን የምንለው ምዕራፍ ላይ ደርሰናል። ይሄም ማለት የምዝገባ ስርዓቱን ከአዲስ አበባ ወጥተን በእያንዳንዱ ክልል በእያንዳንዱ አካባቢ መመዝገብ የምንጀምርበት፣ ለተለያዩ የህብረተሰብ ክፍል ማዳረስ የምንጀምርበት ጊዜ ላይ ነን ያለነው። ለጊዜው ውስን የሆኑ አካባቢዎች ላይ በሁሉም ክልሎች የምዝገባ ጣቢያዎች አሉን። በራሳችን በ National ID ከተቋሙ ጋር ደግሞ አብረው ከሚሰሩ አጋር አካላት ጋር እንደ ኢትዮ ቴሌኮም፣ የገቢዎች ሚኒስቴርና በየክልልና ከተማ አስተዳደር ያሉ የገቢ አስተዳደር ቢሮዎች ጋር በጋራ በመሆን የ document የውልና ማስረጃ ሌሎችም ተቋማት ጋር በጋራ በመሆን የምዝገባ ስራውን እያሰፋን ነው የምንገኘው። እዚህ አዲስ አበባ ላይ ተጨማሪ ባንኮች ላይ የምዝገባ ስራ እየተካሄደ ይገኛል። በቀጣይ ደግሞ ይሄ በጣም እየሰፋ እዚህ ውስጥ የሚገቡ አካላት እየጨመረ የምዝገባ መሳሪያዎቻችን ቁጥር አሁን 1000 የማይሞሉ ናቸው በመላ ሀገሪቱ ስራ ላይ ያሉት። በሚቀጥሉት እስከ 6 ወራት ወይም ከዛ አካባቢ ባለው ጊዜ ውስጥ እስከ 10,000 የሚደርስ የምዝገባ መሳሪያ በሁሉም በከተማም በገጠርም በሁሉም አካባቢ ለሁሉም የህብረተሰብ ክፍል ይደርሳል ብለን እናስባለን። እንግዲህ አንዱ ቁልፍ ነገር የምዝገባው መቀጠልና መስፋፋት ነው። ሌሎች ግን አብረው ያሉ መለኪያዎች አሉ። ሁለተኛው ይሄ ምዝገባ መዝግበን የምናቆምበት ብቻ ሳይሆን ከአገልግሎቶች ጋር ተሳስሮ እነኚህ አገልግሎቶች የሚጠቀም የህብረተሰብ ክፍል ነዋሪዎች በሙሉ ተጨማሪ added የሆነ value እንዲያገኙ፣ አገርም ከዛ ልታገኝ የምትችለውን ጥቅም እንድታገኝ ነውና ስለዚህ ከሰባት የሚያክሉ ተቋማት ጋር የትስስር ስራ አጠናቀናል። ሌሎችንም እየጨመርን እንሄዳለን። የማረጋገጥ አገልግሎት ደግሞ 800 ሺህ በላይ የማረጋገጥ አገልግሎት ሰርተናል። ይሄ በቀጣይነት በቀን በሚሊዮኖች የሚቆጠር ማረጋገጥ አገልግሎት ይኖራል ብለን እናስባለን። መድረስ የምንፈልገው እዛ ጋር ነው። በሂደት እንደርሳለን ብለን እናስባለን።
ምን ያህል ሰው ተመዝግቧል እስካሁን ባለው?
እስካሁን ባለው እንግዲህ ወደ 5.67 ሚሊዮን አካባቢ ሰው ተመዝግቧል። ይህ ቁጥር እየጨመረ የሚሄድ ነው። እንግዲህ ስራ ላይ ከምናውላቸው የምዝገባ መሳሪያዎች ጋር በቀጥታ ግንኙነት ይኖራል። አብረው በዚህ ስራ ላይ የሚሳተፉ የምዝገባ አካላት አሉ። በተለያዩ መንገዶች ደግሞ ምዝገባው እየተጠናከረ ይቀጥላል። ስለዚህ አሁን እዚህ ላይ ነን ያለነው። በአጭር ጊዜ ግን ይሄ ከፍ እያለ የሚሄድ ቁጥር ነው የሚሆነው።
ያው የምዝገባ ሂደቱ እርስዎም አስቀድሞ እንደገለጹት በውስን ቦታዎች ቢሆንም ግን በተለያዩ ቦታዎች ምዝገባው የተከናወነ ነው የሚገኘው። በዚህ የምዝገባ ሂደት የመታወቂያ ደግሞ ከዚህ ቀደም የነበረውን የአንድ ሰው በተለያየ ስም ይወስድ የነበረውን ድግግሞሽ ማስቀረት ነው። አሁን ያለው አሰራር ይሄኛው በምን ያህል መንገድ ነው እያስቀረ ያለው? አንድ ሰው በተለያየ ቦታ እንዳይመዘገብ ከማድረግ አንጻር እንዴት ነው እየሰራችሁ ያላችሁ? ከዚህ ሂደት አኳያ የገጠማችሁ ነገር አለ ወይ እስካሁን ባለው ተሞክሮ?
እሺ፣ እንግዲህ የዲጂታል መታወቂያ ስራ አዲስ ቴክኖሎጂ፣ አዲስ ትግበራ ነው በሀገራችን ውስጥ። ስለዚህ ይሄንን ትግበራ በደንብ ለሕዝባችን ማስተዋወቅ ይጠበቅብናል። ከመረጃ ጉድለት ከተለያዩ ነገሮች አንጻር እዚህ ላይ የሚስተዋሉ ክፍተቶች አሉ። በዋናነት ግን ህዝቡን መረዳት የሚገባው ይሄ የዲጂታል መታወቂያ ስርዓት የሚመሰረተው የ biometrics ስርዓት ላይ ነው። የ biometrics ስርዓት ማለት እያንዳንዱ ግለሰብ ልዩ በሆነ ሁኔታ ያለው ባህሪዎች ማለት ነው። በጣት አሻራ፣ በአይን ብሌን አሻራና በፊት ገጽታ ፎቶ ነው። እነኚህ ተመሳሳይ አይደሉም። ስለዚህ ስርዓቱ በጠቅላላ የሚመሰረተው እዚህ ላይ ስለሆነ አንድ ሰው በአንድ ጊዜ አንዱ የምዝገባ ጣቢያ ላይ የትኛውም አገሪቱ ውስጥ ያሉ ምዝገባ ጣቢያ ላይ ከተመዘገበ ሌላ ድጋሚ ምዝገባ ማድረግ አይጠበቅበትም። ቢያደርግም ስርዓቱ ከጀርባ ላይ የማጣራት deduplication ይባላል። እሱ ስርዓት ይሄ የ biometrics መረጃ ከዚህ በፊት ከተመዘገበው ቋት ላይ አለ የለም የሚለውን የማረጋገጥ ስራ ነው የሚሰራው። ስለዚህ አንድ ሰው አንድ መሆኑን እናረጋግጣለን ወይም የእያንዳንዱን ነዋሪ ልዩ በተለየ ሁኔታ uniqueness እናረጋግጣለን ስንል ይሄ ቴክኖሎጂ ስርዓት ላይ፣ ይሄ biometrics ስርዓት ላይ ተመርኩዘን ነው። ድጋሚ የሚመዘገብ ሰው አለ፣ ያጋጥመናል። አንድ ቦታ ተመዝግቤ ያልደረሰኝም፣ ስለዚህ እዚህ ጋር ሄጄ ልመዝገብ የሚሉ የተሳሳቱ መረዳቶች ጋር በመነሳት ሰዎች ምዝገባ ያደርጋሉ። ይሄ ግን ወደ ውጤት አያደርስም። ስለዚህ አንድ ጊዜ የተመዘገበ አንድ ጊዜ ይበቃዋል። ከዛ በላይ ድጋሚ መመዝገብ አያስፈልገውም። ድጋሚ ለመመዝገብ ቢሞክርም ስርዓቱ ይይዘዋል። በዋናነት uniqueness ን ወይም ልዩነት እናረጋግጣለን ስንልም ይሄንን መስራት ስለምንችል ነውና ዜጎች፣ ነዋሪዎች ድጋሚ ለመመዝገብ ባይሞክሩ። ብዙ ጊዜ ይሄ ጥያቄ የሚነሳው ተመዝግቤ ያለው ቁጥር ያልደረሰኝም ልሞክር የሚል ነው። ግን ባይደርሳቸው ብዙ አማራጮች አሉ። 9779 የስልክ መስመራችን ነው፣ ነጻ የስልክ መስመር ነው። ደውለው ይህን ቅሬታ ማቅረብ ይችላሉ። በ website መጠቀም access ያላቸው ሰዎች id.et/help ላይ ገብተው ራሳቸው ቁጥሩን ወደ ራሳቸው ስልክ መላክ ይችላሉ። እነዚህ የመሳሰሉ ወይም ጣቢያ ላይ ሄደው፣ የምዝገባ ጣቢያ ላይ ሄደው አልደረሰኝም ቢሉ በእነሱ በኩል ወደኛ ይደርሳል። ስለዚህ ድጋሚ እንዲላክላቸው እንደው fail አድርጎ ወይ SMS ስልካቸው ዝግ ሆኖ በተለያየ ምክንያት ይሄ ሊሆን ይችላል። ግን ድጋሚ መመዝገብ ሰዎች አያስፈልጋቸውም። ይሄን የተለያዩ ቦታዎች ላይ ያስተውለናል። ግን ስርዓቱም ስለማይፈቅደው ይሄ ስርዓቱም ላይ ተጨማሪ ጫና ያመጣል። ለሰዎችም የሚፈልጉትን ውጤት ስለማያመጣ አንድ ጊዜ ከተመዘገቡ ቁጥሩ ካልደረሳቸው ቅድም በጠቀስኳቸው መንገዶች ጥያቄያቸውን ማቅረብ ይችላሉ። ቶሎ ምላሽ እየሰጠን እንሄዳለን ማለት ነው።
አንድ ሰው አንድ ሰው መሆኑን ማረጋገጥ ነው ብለዋል። ፋይዳ የኢትዮጵያ ዲጂታል መታወቂያ አንደኛው ጥቅሙና አሁን ሰዎች ይህንን ሲመዘገቡ ምንድን ነው የሚያገኙት ነገር? ምክንያቱም አሁን በሀገራችን ሰፋፊ ስራዎች እየተሰሩ ናቸው በዲጂታል ኢትዮጵያ። ሰዎች ይህን ለመመዝገብ ሲፈልግ ለምን ልመዝገብ ብሎ ካሰበ ምንድን ነው ይዞ የሚያስገኝለት ነገር?
እሺ፣ ጥሩ ጥያቄ ነው። እንግዲህ በሁለት መንገድ እናየዋለን። ከተመዝጋቢዎቹ አንጻር እናየዋለን። እንግዲህ ተመዝጋቢዎች ይሄንን የመጀመሪያው መብት ነው፣ መታወቅ መብት ስለሆነ በተለያየ ምክንያት የመታወቅ እክል ያጋጠማቸው ሰዎች ቢኖሩ እዚህ ጋር በቀላሉ ዋስትና ራሳቸው ናቸው ለራሳቸው እዚህ biometrics ኣቸው ስለሆነ መብት ነው። ስለዚህ መብትን extend እያደረግን ነው አንደኛ። ሁለተኛ ግን በዋናነት የፋይዳ ስርዓት እየተገበርን ያለ ነው አገልግሎት አሰጣጥን ለማሳለጥ ነው። ይህ ማለት አገልግሎት ሰጪዎችና አገልግሎት ተቀባይ መካከል እምነትን ለመፍጠር የ trust framework የሚባለውን የእምነት ትስስርን ለመፍጠር ነው። ይሄ ሲሆን አገልግሎት ሰጪዎች የተቀላጠፈ አገልግሎት መስጠት ይችላሉ። ዜጎችም ባሉበት ስፍራ በ convenience ኣቸው የተቀላጠፈ አገልግሎት ለማግኘት ይታመናሉ ማለት ነው። ለምሳሌ አሁን ብድር ለማግኘት አንድ ምሳሌ ብናይ ብዙ ነገር ለማስያዝ ትገደዳለህ። ለምንድን ነው ይሄን የሚያደርገው? አበዳሪ አካላት ስለማያምኑን ነው። ስለማያምኑን collateral etc እየተባለ ብዙ ነገር እንትን ይላሉ። አሁን ግን እኔ ሄኖክ ሄኖክ መሆኔን፣ አላዛር አላዛር መሆኑን እና ሌላ አለመሆናችን በእርግጠኝነት ይታወቃል። ስለዚህ መታመኔ እየጨመረ ይመጣል ማለት። ስለዚህ አገልግሎት ለማግኘት በመጀመሪያ ደረጃ ተጠቃሚ እየሆንኩ የምመጣው እኔ ነኝ። ሰፋ አድርገን ስናየው ደግሞ በሀገር አቀፍ ደረጃ ይሄ ዲጂታል ቴክኖሎጂ የዲጂታል ስርዓቱን ከማዘመን አንጻር ይሄ መሰረታዊ የመታወቂያ አይነት ነው የምንለው እሱ ላይ ተመርኩዘው ሌሎች የመታወቂያ አይነቶች በ trust ባለው identity framework ላይ ተገንብተው ብዙ አይነት አገልግሎቶችን መስጠት ይችላሉ። አዳዲስ የዲጂታል service ኦች ይመጣሉ ብለን እናስባለን። አገልግሎት ሰጪዎች አገልግሎትን ለመስጠት ደንበኞቻቸውን ለማወቅ የሚያወጡትን ወጪ፣ ጊዜ ይቀንሳል። ስለዚህ በዚህም የተሻለ ወጪያቸውን ይቀንሳሉ። በተለያየ ምክንያት አላግባብ የሚወጡ ሀብቶች፣ የሚባክኑ ሀብቶች መቆጠብ ይጀምራሉ። ስለዚህ በኢኮኖሚ ትሩፋቱ ብዙ ነው የሚሆነው ማለት ነው። ይሄ ሲሆን ተመልሶ ዜጋውን ይጠቅማል። ስለዚህ ይሄ ኢኮኖሚው ላይ ከፍተኛ impact አለው። ዛሬ ተመዝጋቢዎች ብዙ ነገርን ባያዩ፣ ነገ ግን ብዙ አገልግሎቶች እየተሳሰሩ ሲመጡ እነኚህን አገልግሎቶች የምንጠቀመው እኔ እናንተ ነዋሪዎች ዜጎች ነንና እዛ ላይ ከፍተኛ ጥቅም የሚያስገኝ ነው በግለሰብም በሀገርም ደረጃ። ይህንን በማሰብ ዜጎች እንዲመዘገቡ፣ ነዋሪዎች እንዲመዘገቡ እንጋብዛለን።
መልካም። አቶ ሄኖክ ጥላሁን የብሔራዊ መታወቂያ ፕሮግራም የምዝገባ ዳይሬክተር ፋና ስቱዲዮ ተገኝተው ስለሰጡ መረጃ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ፋና ዘጠናችን ይቀጥላል። ከመልእክቶች በኋላ በሌሎች ጉዳዮች ተመልሰን የምንገናኘው አይደል።